እና ወጥሬ ሰርቼ ከሀገሬ ታም ተሰድጄ አልተሰደዳችሁ። በአማርኛ እንደዚህ እያወራችሁ ምንድን ነው ስደት እንዴ? ሁላችሁም ወፍራችኋል አይደለም? ታዲያ ምንድን ነው የወጠር ነው ማለት? ምንም እኮ የተወጠረ ነገር እኮ የለም። ስለዚህ እንዳታስቡ፣ እንዳትሸወዱ። ወጥሮ መስራት ከፈለጋችሁ ወጣ ብሉና እንደሱ የሚሰሩትን ሰዎች እዩ። ከዛ በኋላ እሺ እንበል አይባል። Event organize አደረጉኝ ኦንላይን ከሆነ mentally ready ሁኑ። Mentally event ኡን ይዩት። ለነገ ከሆነ ND አለን ከተባለ schedule ወጥቶ እንደዚህ ይኸው እዚህ ጋር NDT ላይ እንግዲህ አስቀድሞ service ኦች ምን ያህል እንደተዘጋጁ አይታችኋል። እናንተ ራሱ physically ምን ያህል እንደመጣችሁ አይታችኋል። እንዲህ እንኳን ይለፋል። ስለዚህ ቤታችን ቁጭ ብለን ስልካችን ላይ የምንሰራውን ነገር በዲስፕሊን እንስራው፣ በስነ ስርዓት እንስራው። ከተሰራማ እኔ እንደምሰራው ነው የሚል ስሜት እስኪሰማችሁ ድረስ ይሰራል። Team, system, event። ለዚህ ነው እዚህ ጋር ምን ይላል? Event organizing አይደል? We are in event organizing business። ስለዚህ በሱ team ውስጥ ስንት ሰው ስንት event እያዘጋጀ ነው? በሱ team ውስጥ ስንት team ኦች አሉ? ምን አይነት event እያዘጋጁ ነው? Recorded መሆን አለበት ያላችሁ team ብዛት። ትዝ ይለኛል ኢትዮጵያ ውስጥ ሆነን መጨረሻ ላይ ያዘጋጀነው የ genuine team lead team ነበረ። የ core team training ነበር። ስንቶቻችሁ ነበራችሁ እዛ core team ኔክሰስ ሆቴል ውስጥ የነበረው ማለት ነው? አንድ ቀን አይደል? በጣም ጥሩ። እዛ core team ላይ 32 core team ኦች ነበሩ። ስማቸው ይታወቃል። ጎላቸውን በአግባቡ ዲዛይን ያላደረጉ እንዲያደርጉ ሲደረግ ነበር። ከዛ በስራቸው ደግሞ 124 functional team ነበር። እንደዚህ ከ organization ኣችሁን ማወቅ አለባችሁ። የሆነ ትልቅ ድርጅት ቢኖራችሁ organizational structure ይኖረዋል አይኖረውም? ያንን ለማድረግ you should be organized። Event ኦችን እያዘጋጃችሁ ደግሞ leader ኦቻችሁን ማሰልጠንና ማሳወቅ ያስፈልጋል። Moment እናንተ የምታውቁትን ሲያውቁ፣ system ኡን ሙሉ ለሙሉ አውቃችሁ እነሱን ስታሳውቁ አታስፈልጉም እኮ። ላለማስፈለግ ስሩ። Event organize የምናደርገው ብዙ ሰው እንዲመጣ አይደለም። አንዳንድ ሰው ተቀወጠ ይላል። ብዙዎቻችን በእውነት show ነው የምንፈልገው ሳናስበው። NDT አዘጋጅታችሁ፣ ምናልባት online NDO አዘጋጅታችሁ፣ ከዛ ከ training ኡ በኋላ፣ ከአንድ training በኋላ 50 ሰው share ቢያደርግ የሁለት የሁለት ደቂቃ ምን ይሰማችኋል? ይዛን ቀን በስማም ተንቀሳቀሰ team። ከዛ በወር ያለው sales $1,000 ነው። ምንድን ነው የምትፈልጉት? ማለት ኮሜዲያን መሆን ነው ወይስ distributor መሆን ነው የምትፈልጉት? አነጋጋሪ ሰው መሆን ነው ወይስ ኮፒ የሚደረግ ሰው ነው መሆን የምትፈልጉት? ኮፒ የሚደረግ ሰው መሆን ከፈለጋችሁ አንድ አይነት ነገር ስሩ። Downline ኦቻችሁ አይተው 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 ምንም አዲስ ነገር የለውም፣ ስለዚህ በቃ ሄጄ ልስራው እስኪሉ ድረስ። ግልጽ ነው። እኔና እናንተ ግን ማስገረም እንፈልጋለን። ስናነብ ስናስገርማቸው፣ ስናነብ ስናስገርማቸው ሲገርማቸው ይኖራል። እናንተም እንደዚሁ እየሰራችሁ እየጎበጣችሁ ልጆቼ አዳምጡኝ የሚል record እስክትልኩ ድረስ ልትሰሩ አይቀርም። ደግሞ የማይሰማ ሰው ካለ ወይም አንድ ቀን ይሄ ነገር እድሜን በላው ብላችሁ እስቲ ቢያንስ ወደ እግዚአብሔር ልጠጋ ለገንዘብ ያው ስለፈልፍ እንዳትሉ፣ እኔ ጋር ናችሁ። ስለዚህ you must succeed። ስኬታማ መሆን አለብን። አዎ ይቻላል። አዎ priority ውን ሰጠናል። አዎ ከዛ በኋላ ግን ዲሲፕሊን የሚባል ነገር አለ። እሱን ያሳየናል። Next now change mentality። የመጀመሪያው ወደዚህ six star የገባችሁ ሰዎች፣ six star እስቲ ባለፈው 3 ወር ውስጥ የገባችሁ እጅ ወደ ላይ። ባለፈው 3 ወር six star የገባችሁ አንድ ወር ውስጥ ሊሆን ይችላል፣ 2 ወር ውስጥ፣ 3 ወር ውስጥ። Okay፣ በጣም ጥሩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በጣም ጥሩ። በተለይ እናንተ አስቡበት። ሌሎቻችሁም እናንተ ጋር የተጠራቀመ ነገር ሊኖር ስለሚችል የመጀመሪያው አስተሳሰባችንን ምን እናድርግ? እንቀይር። Mentality ያችን foundation ላይ ሰው ማምጣት፣ ሰው ማምጣት፣ ሰው ማምጣት አይደል? ኮሚሽን ማግኘት፣ የቤት ኪራይ መክፈል ምናምን፣ ምግብ መብላት፣ እነዚህ ነገሮች ናቸው። እኔም በተለይ full time ስትሰሩ እንደዛ ነው። Part time ከሆነ ያ አይታሰብም። አሁን ይሄ ተደጋግሞ ይለምድብንና six star እንመጣለን። ስራው still ምን ይሆናል? አሁንም ሰው ማምጣት፣ ሰው ማምጣት፣ የቤት ኪራይ፣ resource አለን እኮ። ሰው ከማምጣት ከስር ያሉትን ሰዎች ሰው ማምጣት ባስተምራቸው እኔ ሰው ማምጣት አቆማለሁ። ግን አቁሜ ሳይሆን ትንሽ ትንሽ እየሰራው ብዙ ለነሱ። አንድ leader በቅርብ ጠይቆኝ ነበረ።
90 days ከ downline ኦቼ ጋር አብሬ ጀመርኩ እና እነሱ ውጤት አላቸው፣ ሰው ያመጣሉ፣ እኔ አላመጣም። እና ምንድን ነው ችግሬ? ችግር አይደለም፣ ስኬት ነው። በቃ አንተ ምን ሆነሃል? 100 አለቃ ሆነሃል። ከ10 አለቃ እንዴት ነው ያቃተኝ መሆን አትበል። A course ላይ ካስታወሳችሁ፣ A course ላይ the coach who is more experienced but less skillful፣ አሰልጣኙ ብዙ ልምድ ያለው ግን ከነዚህ ከተጫዋቾቹ ክህሎቱ ቀንሷል። እኛ ሁል ጊዜ ግን የተሻለ ነው እኔ አውቃለሁ አይደለም። Downline ኦቻችሁ ከእናንተ የተሻለ ክህሎት አላቸው። Downline ኦቻችን ከኛ የተሻለ ክህሎት አላቸው። ስለዚህ ማድነቅ ነው። በቃ እኔ እንዳንተ አልሰራውም፣ ይሄ እኮ ምርጥ ነው፣ ያንተ በእውነት ምርጥ ነው። ችግራችን እንዲህ ካልኩት ነገር አይሰማኝም። ችግር ምን መሰለህ፣ ያንተ ችግር ትንሽ አታዳምጥም እንጂ እንዴ የግድ ክህሎቱ ይውረድና ከኛ ጋር ይስተካከል። ስለዚህ የመጀመሪያው የሚሰሩትን ሁሉ የሚሰሩትን ትክክል ይሁን ስህተት ይሁን አያገባቸው። የተኛውን አማረን፣ የማይመጣውን አማረን፣ ስልክ የማያነሳውን አማረን፣ መጥቶ ደግሞ የሚፍጨረጨረውን አማረን ማለት ምን ይሰጣል? እኔ አንዳንዴ ፈጣሪ ግራ የሚገባው ይመስለኛል። Reject የሚያደርጉ ሰዎች ይሰጠናል፣ እናማርራለን። በቃ እስቲ ቢገቡለት ጥሩ ነው። የሚገቡ ግን የማይሰሩ ይሰጠናል፣ እናማርራለን። ውይ በቃ እስቲ ላስደስተው ብሎ ገብተው ገለጻ ብቻ የሚሰጡ ግን ስልጠና የማይወስዱ ሰዎችን ይሰጠናል፣ እናማርራለን። ውይ በቃ ልቀይርለት ብሎ ገብተው ስልጠና ብቻ የሚወስዱ ገለጻ ሰው የማይጋብዙ ይሰጠናል፣ እናማርራለን። ከዛ ምንም አይሰጠንም። ከኔ ጋር ናችሁ? ሞክራችሁ ሞክራችሁ እንደዚህ ሆናችሁ እጅ ወደ ላይ፣ ሁሉም ተሰጥቷችሁ ሁሉንም አማራችሁ ያጣችሁ እጅ ወደ ላይ። የምር confess እናድርግ። የመጀመሪያው በሽታን ማወቅ። በጣም ጥሩ። አሁን እንዳን ወይስ አንዳን? አንደኛ join የማያደርጉ ሰዎችን እናመሰግናለን። ለምን? በእነሱ ምክንያት ነው ዛሬ እዚህ ስልጠና የመጣ ነው። እኔም እዚህ የመጣው የነካሁት ሰው ሁሉ ቢገባ ኖሮ ለምን እመጣለሁ? ከኢትዮጵያ ሆኜ click አድርጌ ከዱባይ አንዷን ግቢ በቃ። እውነት እንደዛ እናረግ ነበር አናረግ? እና ሰው ራሱ ሲደውልልን ደውሎ ሊገባ ፈልጌ ነበር ሲል ዛሬ ምንድን ነው? ማክሰኞ። አይ ማክሰኞ ምዝገባ የለም፣ እሮብ ብቻ ነው የምንመዘግበው እንል ነበር አንልም ነበር? እድሜ ለ rejection ቁጭ አድርጎ እንድንማር የሚያደርገን፣ እንድናሰለጥን የሚያደርገን፣ ግድግዳውን የማይለጠፍ ነገር ሁሉ እንድንለጥፍ ያደረገ reject የሚያደርገን። ስለዚህ አንድ ሰው reject ሲያደርጋችሁ ወዲያው አልፈልግም ይህን ቢዝነስ ምናምን አልሰራም ሲል በጣም አመሰግናለሁ። ለምን ሰዎች ብዙ ጊዜ ልክ እምቢ ሲሉኝ የኔ ችግር ምንድን ነው ብዬ ስለምማር፣ ስለዚህ እንድማር ስለገፋፋኝ አመሰግናል ማለት ትችላላችሁ። የሚቀጥለው ደግሞ join አድርገው የሚጠፉ፣ ሲጠፉ እንደዚሁ ምን ማለት ማመስገን። አንድ ሰው ገብቶ ሲያቆም ለምን ይሆን ያቆመው ብዬ ምን አደርጋለሁ? መጽሐፍ አነባለሁ፣ upline እጠይቃለሁ። ስለዚህ የተሻለ እማራለሁ እና መተህ ስታቋርጥ ለእኔ የተሻለ ትምህርት ስለሆንከኝ አመሰግናለሁ። ሰውየው አይገርምም? ትምህርት እንግዲያው እሰራለሁ የሚል ሰው ይኖራል። ታውቃላችሁ፣ መምጣቱም ጥሩ ባይመጣም still ችግር የለውም። መጥቶ ስልጠና ብቻ የሚወስድ በጣም ነው የማመሰግን። ምክንያቱም እንዳንተ ሰው ሁሉ downline ኦቼ ሁሉ ቢማሩ ስንት አሉ መሰለ የማይማሩ። ስለዚህ አመሰግናለሁ። ሰው ያለውን ስታመሰግኑለት ሌላም ምስጋና ስለሚፈልግ ጨምሮ ይሰራል። ሰው ያለውን ነገር ስትነቅፉበት፣ ልብ አድርጉ፣ አለውኝ ብሎ ነው አይደል እንደሚሰራው አይደል? ልሳሳት ብላችሁ የምትሰሩ ሰዎች አላችሁ አይደል? እስከ ዛሬ የምንሰራው ሁሉ ትክክል ነኝ ብለን ነው የምንሰራው። ትክክል ነኝ ብዬ የምሰራው upline የመጣና እዚህ ላይ ችግርህ ሲለኝ ማንም ስህተቱ ሲነገረው ደስ አይልም። ስለዚህ መልካም ነገራቸውን ስኮተኩቱላቸው ምን ይሆናል? እያደጉ ይመጣሉ። ስለዚህ from foundation ወደ building፣ ወደ መገንባት ተቀየረ። ሄዶ ከማምጣት በራስ ከመዝራት ብዙ ጭሰኞችን ቀጥሮ ማሰራት ይሻላል። ጭሰኞችን አትሉ downline ኦች አደራችሁ። ግልጽ ነው። መጀመሪያ ሁላችንም ተራ ወታደር እንሆናለን አይደል? ልምዱ ሲኖራችሁ፣ ልምድ ሲኖራችሁ ምን ትሆናላችሁ? 10 አለቃ ትሆኑና ሌላ የተሻለ ምን ይኖራችኋል? 10 ሰዎች ተራ ወታደሮች ይኖሯችኋል። ከዛ እነሱ በክህሎት ይበልጧችኋል። በልምድ ማን ይበልጣል? እናንተ። ከቀጠላችሁ ምን ይሆናል? 100 አለቃ ትሆናላችሁ።
እንዴት ነው አዲስ ከገባው ወታደር እኩል እኔ የማልተኩሰው አትበሉ። አያስፈልጋችሁ። ተኳሽ ካላችሁ ለምን ትተኩሳላችሁ? ስለዚህ መጀመሪያ ከፊት ለፊት ነው የምትሆኑት። ብዙ ግድያ አለ፣ ጦርነት አለ። ከዛ ወደኋላ ሞቱ ይቀንሳል። ግልጽ ነው። ወደኋላ መቶ አለቃ ሞቱ ይቀንሳል። ከዛ ሻለቃ ነው የሚባለው። ከዛ እያለ እስከ ጀነራል ስትሆኑ by the way ጦር ሜዳው ቦታ ይሄዳል እንዴ? ብዙ ጊዜ ጀነራል የለም እኮ፣ ከተማ ሆኖ በቃ በዚህ ጋር ብትሄዱ ጥሩ ነው ብሎ master plan ያወጣና ዲዛይን ነው የሚልከው። ዲዛይኑ ነው የሚዋጋ። እቤት ቁጭ ብላችሁ ከቤተሰባችሁ ጋር እየኖራችሁ ዲዛይን መላክ ይሻላችኋል ወይንስ እንዴት ሰው መመዝገብ አቃተኝ እያላችሁ በየጎዳናው መዞር ይሻላል? ምረጡ። ግልጽ ነው። ስለዚህ building እናስብ። Next የሚቀጥለው ከ employee mentality እና ከ self employee mentality እንውጣና ወደ ምን እንግባ? Business owner እና investor mentality አስተሳሰብ ምን ማለት ነው? አስተሳሰብ፣ የተቀጣሪ አስተሳሰብ ምንድን ነው? የተቀጣሪ አስተሳሰብ በዚህ ወር ኮሚሽኔ ስንት ነው? ብዙዎቻችን በወር ኮሚሽናችን motivated እንሆናለን። እውነት አሰብ ለወር ኮሚሽን የሚሰራ ሰው ለዘላለም እንደ ተቀጣሪ ይኖራል። አንዳንድ ወር $1000 ያገኛል። አንዳንድ ወር አይደለም፣ አንድ ወር በ2 ዓመት $1000 ያገኛል። እሷን ዘፈን ይዞ ቀርጾ ይዞ document ም ካለው እሷን document ይዞ ሌላውን ወር 100 እና $200 እያገኘ average ያገኘ ነው $300 አካባቢ ይሆናል በየወሩ። ስለዚህ ሁል ጊዜ motivated የምንሆነው በኮሚሽን፣ ኮሚሽን አታገኘው አይደለም። ሁል ጊዜ team ኤ ምን ያክል አድጓል፣ ምን ያክል እየጠነከረ መጥቷል፣ ምን ያክል ሰልጥኗል፣ ምን ያክል system እየተከተለ ነው መሆን ያለበት እሱ ነው። ሌላው self employ mentality፣ አብዛኞቻችን I am the best የሚል mentality በውስጣችን አለ። ከ team ኣችን ውስጥ አንድ ሰው ተነስቶ እሱ በሚያስደስተው መልኩ ግን system ባልሆነ መልኩ ሲሰራ ሲጀምር እኔም system አልከተልም። Downline ኤን ግን ለመቃወም system ን አነሳና እንደ መቃወሚያ፣ ግልጽ ነው፣ አንስቼ በ system ኡ እኮ ብትሰራ ጥሩ ነው። ማንኝ እኔ? እስቲ እዚህ ቤት ውስጥ 50% system ኡን እከተላለሁ የምትሉ ሰዎች እጅ ወደ ላይ። እርግጠኛ አይደለንም አይደል? አይ ነው ውስጣችሁ እየጠየቃችሁ 50 አይሞላም እንዴ? 50ማ መሙላት አለ ላውጣ ደግሞ የሆነ ነገር ቢልስ ለማንኛውም safe መሆን ይሻላል። እሺ፣ ስለዚህ እርግጠኛ አይደለንም። At least እርግጠኛ የሆነ ሰው ያወጣል። ከዛ በኋላ ይሄ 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 አይደል? ታዲያ እኔ የማልከተለውን ለምንድን ነው ለሰዎች ሲሆን በ system ኡ መሰረት እያልኩኝ መቀጣጫ አይነት ነገር ማለት መሆን የለበት። ግልጽ ነው። ስለዚህ system መከተልን አስመልክቶ፣ ስራን አስመልክቶ I am the best እንላለን። ሁልጊዜ መካሪ downline ኦቼ ከኔ የተሻለ ሊሰሩ ይችላሉ። ምናልባት system ኡ የማይፈቅደው፣ እኔ system ኡ የማይፈቅደው ብዙ ነገር በፊት ሰርቻለሁ። ለምን system ኡ የሚባለው ሰውዬ የት እንደሆነ አላውቀውም። ግልጽ ነው፣ አላውቀውም። በኋላ እያነበብኩ ግን system እየገባኝ ሲመጣ እሱ ነው። System ግን እንዳናድግ መከልከያ አይደለም። System ግን method እንዳትከተሉ ወይም ደግሞ የተለያየ ቴክኒክ እንዳትከተሉ አያደርግም። የእግር ኳስ ጨዋታ ላይ ካያችሁ ኮቹ ምን ያደርጋል? የሆነ system እንዲከተሉ ያደርጋል። ግን ክህሎታቸውን እንዳይጠቀሙ ያደርጋል። ክህሎታቸው መቼም ሜሲን ወስዶ በረኛ ካላደረገው በስተቀር፣ ይሄ እውነት ነው። ክህሎቱ እንዳይጠቀሙ ብዙዎቻችን እንደዛ ነው የምናደርገው። ስንት ሜሲ ያለን በየ team ኣችን ውስጥ ግን ወስደን ሁሉንም ምንድን ነው የምናደርጋቸው? Goalkeeper እናደርጋቸው። Guess what? ኮሚሽን አናገኝም፣ ጎል አናገባ። ስለዚህ ክህሎታቸውን እንወቅና በየክህሎታቸው ነው በ team ውስጥ ቦታ ልንሰጣቸው የሚገባው። ሌላው ሰዎችን ከመፈለግ ሰዎችን ወደ ማሳደግ እንሂድ። እኔ ሰዎችን ፈልጎ ማምጣት ችዬ downline አፍርቻለሁ አይደል? ይሄንኑ ክህሎቴን ሰው ለማምጣት ከሚሄድበት ሰዓት ላይ ቀንሼ እነዚህኑ ስድስቱ ልጆቼን ምን ማድረግ፣ እንዴት አድርጌ prospect invite እያደረግኩ፣ present እያደረግኩ፣ follow እያደረግኩ እንደሰራው አንድ ለአንድ በ group። ችግራችን ምንድነው? ስልጠና ስሰጥ ለስድስቱ ከምሰጥ እንዳለ ለሁሉም ብሰጥ። ስድስቱን leader ኦቻችሁን ሰብስባችሁ ለእነሱ ብቻ ብታሰለጥኑ አንደኛ የስልጠናውን value ይጨምርላችኋል ወይስ ይቀንሳል? ለእኛ እኮ ሲሆን ለስድስት ሰው ብቻ እንዴት record እንደሚያደርግ value አታደርጉትም? One to one ደግሞ በቀን አንዳንድ ሰዓት ብትሰጧቸው ለስድስቱ፣ በቀን አንዳንድ ሰዓት ብትሰጧቸው 6 ሰዓት። ችግራችን ግን ለስድስቱ 6 ሰዓት ስንሰጥ ምን እናያለን? ጊዜ ባከነ ብለን እናስብና በቃ እንተዋቸው ነው አዲስ ወደ ማምጣት እንሄዳለን። ሰው መሰረት ቆፍሮ ከጨረሰ በኋላ ድጋሚ ቆፍራል። በቃ እኮ መሰረቱን ቆፈራችሁ ጨረሳችሁ። ከዛ በኋላ ለግንባታ የሚያስፈልግ ብሎኬት ልበለ ብሎኬት ከበደኝ ብረት ልልሽ ብዬ ብሎኬት፣ ብረት፣ ሲሚንቶ፣ አሸዋ፣ ውሃ ወዘተርፈ ገዛችሁና ተቀመጠ። አሁን ይህን እያመጡ ማደባለቅ የሚገባውን እያደባለቁ መያያዝ የሚገባውን እያያዙ በመስራት ቁጭ እናደርግና ይሄንን ሌላ ሲሚንቶ ስንጨምር ስንጨምር የምን ቁልል ይሆናል? የሆነ የህንፃ መሳሪያ ድርጅት ልትከፍቱ ነው እንጂ ህንፃ ልትገነቡ አይመስልም። እውነት ሐሰት? Print out ኣችሁን ስታይ ቁልሉ አለ የለም? ግን ምንም ማድረግ አልቻለም። ያ ቁልል አይከራይ ነገር ነው። በጅምላ እንኳን አይሸጥ ነበር። Downline የሚሸጥ ቢሆን ኖሮ ስንት የምትሸጡት ነበር? ይሄ ዝም ብሎ ቦታ ከሚይዝ ወስደው ገዝተው ወይ ቢጠቀሙ እንደ እግር ኳስ ተጫዋች፣ እግር ኳስ ተጫዋች እንኳን ደህና ሲንቀሳቀስ ነው እንጂ ማን ይገዛዋል? የሞተ downline ኣችሁ እኮ ወይ አይሸጥ ቦታ አጨናንቆ። ስንት downline አለ? 1000። ኮሚሽን ስንት ነው? 50። እና በሰው ስንት ማለት ነው? ምንም ኪሳራ ነው። ሰው ራሱ ይፈራል። ስለዚህ build ስታደርጉ ግን እየተባዛ ይመጣል። One to one የ network marketing ሚስጥር ነው። Home party small group የ network marketing ሚስጥር ነው። ችግራችን እኔና እናንተ አሁን እንደዚህ እያጨበጨባችሁልኝ ስትወጡ ደስ ይለኛል አይለኝም? አልሰማችሁኝም?
ይለናል።
ደስ ይላል አይልም?
ይላል።
ይሄ network marketing ላይ ጭብጨባው በ physical ብቻ አይደለም፣ ኦንላይንም ያለው ጭብጨባ ይናፍቃል። ስለዚህ እየተጨበጨበልን ገቢያችን ግን ጨበጨብለት ነው እንዲህ አይደለም ጉዴ ነው ብቻ ባላዩኝ የምትሉ ስንቶች አላችሁ? Okay፣ አረብ ሀገር ያሉ downline ኦቻችሁ አሉ አይደል? ሲመጡ የሰጋችሁ ስንቶቻችሁ ናቸው? ይዩት ይሄን ቤት ወይስ አዩት ያላችሁ? Honestly ማለት ነው። አብዛኞቻችሁ ችግር የለም በደንብ record አድርጋችሁ አሳይታችኋል። መሬት በምተኛው ሳላልበላ እችላለሁ። እሺ።
ያያ በነበርኩበት ጊዜ አንድ ክፍል ቤት ነው እና ምን እንዴት እንደምል ምናምን መጀመሪያ leader ኩሊ ነበር የመጣችው እና በቃ እንዴት እንደምል ፕሮግራም አድርጌ ነው፣ አየሽ ለ dream ይከፈላል ምናምን እና በቃ ግድ ይላል እኮ ያው ቀን እስኪያልፍ አሁን የሰው ሀገር ላይ invest ከምናደርግ ምናምን እኮ saving ይሻላል ምናምን ብዬ saving እና ብዙ እንትን የሚሉ ነገሮች አሉ።
እሺ፣ በጣም እናመሰግናለን። ይሄ ለህሊናችን በይበልጥ በ confidence እንድንሰራ ያደርገናል ወይስ ወደፊት ከአንድ ዓመት በኋላ ለነገሩ እየዋሹ አይደል የምሰራው እኔ በንጹህ ላቤ ሄጄ ተቀጥሬ ብሰራ ይሻላል እያለ ያስቆመናል? አያስቆመንም ነው። ስለዚህ አለመስራታችን እኮ ነው እንደዚህ ያደረገናል። አንደኛ ያለንበትን እናወራ። እኔ ሁልጊዜ ያለሁበትን አወራለሁ። ሁልጊዜ ያለሁበትን አወራለሁ። ይገባል አይገባም አላውቅም። ከዛ በኋላ explain እውነቱን ማድረግ ይሻላል። ግልጽ ነው። ስለዚህ አነሰ በዛ ብላችሁ አታስቡ። ያላችሁበትን ሁልጊዜ አውሩ። ትንሽም ሲሆን ትዝ ይለኛል በፊት 20,000 ብር ላይ ስደርስ ለእኔ ትልቅ ነውና 20,000 ብር በወር እያገኘሁ ምናምን እያልኩ በደንብ share አደርጋለሁ ለሰው። ከዛ አንድ ጊዜ ዜድ shop ኡ ጋበዘ። ዜድ ሚሊዮነር ነው። የሚጋብዛቸውም ሰዎች ሚሊዮነሮች ናቸው። ከዛ ለ impartation በጣም ሰግቶ ከመጀመሪያ በፊት ምናሌ ነፂ እዚህ የሚመጡ ሰዎች በቀን 100,000 ነው የሚያገኙት። ስለዚህ ብርህን ባትናገር፣ ምክንያቱም ውረዱ ነው ማለት ነው የሚላቸው፣ ግልጽ ነው። በጊዜው እሱ ያለኝን አክብሬ ኮሚሽን ሳልናገር ብቻ፣ ኮሚሽን ሳልናገር ሳልዋሽ ማለት ነው ያለውን impart አድርጌ ሄድኩ። ግን በልቤ ምን አሰብኩኝ? ሁልጊዜ impartation ላይ ያለፈውን የአሁኑንና የነገውን ነው የምትናገሩት። ነገ እኮ የግድ ያዳምጡኛል። ግልጽ ነው። ነገ የምደርስበት ቦታ ላይ የግድ ያዳምጡኛል። ስለዚህ እኔ ብሆን ኖሮ የማደርገው እኔ ጋር አንድ ሰው ብጋብዘው ማንም ይምጣ፣ ለምን አላሙዲን አይመጣም? ያለውን freedom explain አደርግለታለሁ። አልፈልግም ካለ አይቀርም፣ ችግር የለውም። ግልጽ ነው። ዛሬ አንተ ካልደረስክ አልመጣም የሚል ከሆነ ችግር የለውም። እውነቱን ዛሬ ነግራችሁ ነገ ስትደርሱ ደግሞ ይመጣል። ስለዚህ ሁልጊዜ ሰውን ከመፈለግ develop ወደ ማድረግ ሂዱ። Develop ለማድረግ ማነው መጀመሪያ develop መሆን ያለበት? እኔ። ምንድን ነው development? Training NDT መውሰድ ነው አይደለም። ከ NDT ው በኋላ NDT ላይ ያለውን ነገር practice ማድረግ፣ ተግባር ውስጥ መግባት፣ ዲሲፕሊን አሉ። ከ NDT በፊትና በኋላ እንደ ድሮ ከሆነ ሳምንታዊ ፕሮግራማችሁ፣ ዕለታዊ ፕሮግራማችሁ ለውጥ የለም። ስለዚህ ለውጡን በፍጥነት አምጡት። እችላለሁ ከማለት እንችላለን። እኔ ከስድስቱ downline ኦቼ ጋር የምችለውን ለብቻዬ በምንም አይነት አልችልም ብዬ ማመን አለብኝ። ለብቻዬ አልችልም። አይ ካንት ውስጥ መግባት አለብኝ ማለት ነው። I can ስንል መጀመሪያ ካለመስራት ወደ መስራት ብቻ ነው የሚያመጣ። ብዙዎቻችን ግን ከዛ በኋላ በቡድን እንዳናድግ የሚያደርገን ራሱ እችላለሁ የሚለው ስሜት። አሁን ከእችላለሁ ወደ እንችላለን መግባት አለ። እንችላለን ግን ብቻዬን አልችልም። ብዙዎቻችን እችላለሁ ብለን የምናስበው ግን የማንችላቸው ነገሮች ብዙ አሉ። ግልጽ ነው። ስንቶቻችሁ ገለጻ መስጠት ትችላላችሁ? ገለጻ መስጠት የሚችል ወደ ላይ ገለጻ አትፍሩ ማለት እንትን ቅኔ አይደለም። እንዴ ተጠራጠር ምን ሊል ነው? ቀጥል። Okay። ስለዚህ እንችላለን አይደል? ስንቶቻችን በሚሊኒየም አዳራሽ ገለጻ በግላችን አዘጋጅተን መስጠት እንችላለን? ማንም አይደለም። በግል ሚሊኒየም አዳራሽ ውስጥ 10,000 ሰው ኦክፒ ተጋብዞ በግል ትችላለህ? በ team ይቻላል። ስለዚህ አልችልም በግሌ የሚል ደረጃ እስካልደረስኩ ድረስ ትልልቅ ነገር መስራት አልችልም። ስንቶቻችሁ ልጅ መውለድ ትችላላችሁ? እጅ ወደ ላይ። ልጅ መውለድ የምትችሉ፣ ልጅ መውለድ የምትችሉ እጅ ወደ ላይ። ያልሞከራችሁም አይዟችሁ፣ ችግር የለም ያልሞከራችሁ እናንተ። እሺ፣ መንገድ ላይ ያላችሁ check ያደረጋችሁ ሁለት እጃችሁን ማውጣት ያለባችሁ አላችሁ እዚህ ቤት። እሺ፣ እናመሰግናለን። ስንቶቻችሁ በግላችሁ ልጅ መውለድ ትችላላችሁ? በግሉ ትችላለን?
በተአምር።
ጎሽ ብታሳየኝ ደስ ይለኛል። በግልህ እኮ አይደለም ተአምር ውስጥ መግባት አለብን። በ team work አይደለም ከፈጣሪ ጋር ሰርቶ ይቻላል። በግል ግን አይቻልም። ግን ብዙዎቻችን እኔ ሶስት ልጆች አሉኝ እንዴ አሉን በል ከየት ነው የጠፈጠፍካቸው? ልጄ ይላል እንላለን አይደል? አይባልም። ልጃችን ነው የሚባለው። ልጄ የሚባል አንድ ብቻ ነው ያለው። ግልጽ ነው። ስለዚህ ሌሎቻችን ሁላችን ልጆች ነው ልጆቻችን ነው የምንባለው። ለምን ሁለት ሰው ነው የሚፈጠረው? እውነት አሰብ። ስለዚህ በግል አልችልም በሉ። አሁን አንድ ትጽፉ እፈልጋለሁ። ልጅ መውለድ በግሌ አልችልም። ለዚህ ነው team የሚያስፈልገኝ። ያሁን የማታውቁት ነገር አይደለም። ችግሩ ግን አናውቀውም። መልካም። ስለዚህ ከ I can ወደ we can፣ የሚቀጥለው ከ independent ወደ interdependent። እኔ ጋር ናችሁ? በመጀመሪያ በኔትወርክ ውስጥ ስንገባ 1 star፣ 2 star፣ 3 star፣ 4 star ወዘተርፈ ምንድነው የምንሆነው? Dependent ነን። ገለጻ አንችልም፣ ስልጠና አንችልም፣ ክትትል አንችልም፣ product ኦቹን እንዴት ማብራራት እንዳለብን አንችልም፣ ለ customer ምን ማድረግ እንዳለብን አንችልም፣ team build ማድረግ አንችልም። ሁሉ ነገር dependent ነን፣ upline ነን። ከዛ ገለጻ ሲያስችለን independent አይደል? ገለጻ በግላችን እንሰጣለን። ስልጠና ሲያስችለን ስልጠናም independent እያለ እያለ independent እንሆንና በዛው በግላችን እንሄዳለን። Independent ላይ ነው ብዙ ሰው የሚያቆመው። አሁን እናንተ አሁን it's time ከዚህ በኋላ እንዴት አድርጌ ነው ከ side line፣ ከ upline፣ ከ downline ጋር የምሰራው፣ ከሰው ጋር ከመልአክ ጋር የምትሰሩ ሰዎች ያላችሁ እጅ ወደ ላይ። መልአክ register አድርጋችሁ ቅዱስ ገብርኤል ያለ ከስር በጸሎት አላችሁ አይ ነው፣ ግን በ print out የለም። ሰው ነው አይደል ያላችሁ? ሰው ስህተት ይሰራል አይሰራም? ራሴን ጨምሮ ስህተት ይሰራል። ስለዚህ ስህተት ሲሰራ ማባረር አይደለም፣ መጣላት አይደለም፣ መጋጨት አይደለም። ምንም አይነት ሆን ብሎም የሚመስል ይሁን ሆን ብሎ ስህተት የሚሰራ ሰው እኔ የማውቀው የለም። ተናዶ እንኳን ሽጉጥ አንስቶ ሰው የሚገለው ሆን ብሎ አይደለም። ምን ብሎ ነው?
ተናዶ።
ተናዶ ትክክለኛ ተግባር ነው ብሎ ነው። By the way ለማጥፋት ሆን ብሎ የሚሰራ ሰው የለም። ዴል ካርኔጌ research ሰርቶ ሰው ገለው እስር ቤት የታሰሩ ሰዎች ሁሉንም ሲያወራቸው ሁሉም ምስኪኖች ናቸው፣ ሁሉም አላጠፉም፣ ማብራሪያ አላቸው። እውነት አስብ። እኔና እናንተ ሰው ላይ ተናደን ፊታችንን ምናልባት ተኮሳትረንበት ከሆነ መኮሳተር ትክክል ነው አይደለም? በራሱ ለ relationship ይጠቅማል አይጠቅምም?
አይጠቅምም።
አይጠቅምም። አድርገነው እናውቃለን?
አዎ።
አዎ። ስለዚህ አጥፍተናል አውቀን ነው አይደለም። ምን ብለን በቃ አስከፋኛ፣ እንዴት ይሄ ልጅ ከሃይማኖት አኳያ ሊሆን ይችላል፣ ከቤተሰብ አኳያ ሊሆን ይችላል፣ ከማንነት አኳያ ሊሆን ይችላል። ትንሽም ቢሆን እኮ ክብር ይገባኛል፣ ለምን አላከበረኝም ሊሆን ይችላል። ብቻ ማብራሪያ አለ። ሰዎች ሰውም ሲገሉ እንደዚሁ እንደ ኩርፊያ ሆነ በጣም ጥሩ ማብራሪያ። እንደውም ምን ይጠብቃሉ መሰላችሁ ሲያብራሩ፣ ውይ እንደውም አንተ ሆነ ነው እንጂ እኔ ብሆን እያነሳው ሁለቴ ነበር የምደፋው እንድንላቸው ነው የሚፈልጉት። ከኔ ጋር ናችሁ?
ሰው ልሳሳት ብሎ አይሳሳትም። ካላመናችሁኝ ራሳችሁን ጠይቁ። መቼ ነው ቁጭ ብላችሁ dream goal SMART አድርጋችሁ specific measurable አድርጋችሁ ስህተት የሰራችሁት መቼ? አይደለም። ባለማወቅ፣ በቸልተኝነት፣ በስንፍና፣ በፍርሃት፣ በንዴት፣ በቁጣ፣ አንዳንዴ በደስታም ሰው ስህተት ይሰራል። ግልጽ ነው። ስለዚህ ከ independent ወደ interdependent፣ ለብቻዬ ገለጻ፣ ስልጠና፣ ክትትል ምናምን እችላለሁ። ነገር ግን ከአንተ ጋር ያሬዶ የማሳካውን ነገር ለብቻዬ አልችልም። ስለዚህ አንተ ጋር ስህተት ሳይ ምን ማድረግ አለብኝ? መልሼ ከአንተ ጋር ለመሆን መጣር የኔ ስራ ነው። ለማን ስል? ለራሴ። Sideline ም እንደዚህ ከ sideline ጋር ስህተት አንድ sideline ምን አደረገ? ከኬንያ product ይዤ ሄድኩኝ። Product ሲያልቅ ከዛ ለደህንነቶች ነግሮ እንዲያዝ አደረገ። ከዛ የተወሰነ ጊዜ ቆይቶ product ኦቹን አውጥቶ ሲወረስ የሚወስድበትን አመቻችቶ ወሰደ። ከዛ ሌላ ደህንነት ውስጥ ያለ ሰው የኔ downline ሆኖ join አደረገ። ከዛ ነገር ከዛ NDT ከእሱ ጋር አዘጋጀው። አለቀ። ግልጽ ነው። ሰውየውን ብነግራችሁ አሁን ትን ከሚላችሁ ባትሰሙ ነው የሚሻለው። ግልጽ ነው። ግን ከዛም በኋላ ፕሮግራም ሳስብ ከእሱ ጋር ቢሆን የተሻለ አድጋለሁ። ብዙዎቻችን ግን ከማን ነው ማንሰው ያሳየው ፈጣሪም ቢሆን ይረዳኛል። ልክ እንትን ስንል ወደ ፈጣሪ ጠጋ ብለን ስህተታችን እንግዲህ አንተ ታውቃለህ አይደለም ከአንተ ጋር ማሳካውን ከእሱ ጋር ላሳካው አልችልም። ሽጉጥ ቢተኮስብኝ ምንድን ነው የማደርገው? ዞር ብዬ አምልጬ እቅፍ ማድረግ ነው። እንደዛ ማድረግ ካልተማራችሁ መቼም interdependent አትሆኑም። Interdependent ካልሆናችሁ መቼም ልጅ አትወልዱ። ዲቃላ እንኳን ለመውለድ ምን ያስፈልጋል? Team work ያስፈልጋል። ዲቃላ በግል ይመጣል አይመጣም። ስለዚህ የግድ ማንኛውም አይነት dream፣ ትልቅ dream manifest እንዲያደርግ ምን ያስፈልገናል? Interdependent። From personal work ወደ team work መሄድ አለብን። ከግል ጥረት ወደ ቡድን ጥረት። በግል እኮ ጣት ብዙዎቻችን ታውቃላችሁ፣ አሁን ለምድ ለብሶ የመጣ team እንጂ team የለንም። ልክ team ሲባል መከረኛ ስም አለ። የአንተ team ስም ማን ነው ሲባል ስሙ visionary team፣ visionary team፣ dream team፣ success team አሉ። ደህና ደህና ቃላት winner team ምናምን፣ eagle team common ናቸው። ግጥም አድርጎ ሰጥተው eagle team ነኝ። በሳምንት ምንድን ነው የምትሰሩት? OPP አለን አለኝ እኮ ነው። OPP እኔ ነኝ organize የማደርገው፣ service እኔ ነኝ፣ ምን እኔ ነኝ እንዳለ ማለት ነው። ስለዚህ team የለንም። Team ከሆነ team እንስራ፣ እንዴት build እናድርግ የሚለውን እናያለን። Next ከ finance earning ወደ acquiring freedom። አሁን ነው የምትወስኑት። ቲያንስን የምሰራው ለገንዘብ ነው ወይንስ ለገንዘብ መስራት ላቆም ነው የምሰራው? አንድ ቀን ላቆም፣ አንድ ቀን ዝም ብሎ የሆነ ቀን አይደለም። ምናልባት 2020 ላይ፣ 2015 ላይ፣ 2013 ላይ ወስናችሁ በዚህ ቀን በዚህ ወር ለገንዘብ መስራት አቆሚያለሁ፣ ይሄን ያክል ገቢ team ኤ organization ኤ generate እያደረገ ነው ብላችሁ ይሄን ያክል team ኦች አሉኝ፣ ይሄን ያክል NDT በየወሩ ይዘጋጃሉ፣ ይሄን ያክል NDO ይሄን ያክል ይዘጋጃል፣ ያኔ retire ማድረግ እችላለሁ ብላችሁ የምትወጡበት ያስፈልጋል። ስለዚህ financial freedom ላይ መድረስን አሁኑኑ ምን አድርጉ? አቅዱት። ዛሬ አሁን ወስኑ። አሁን ዛሬ join ያደረገን ሰው ለ freedom ብታወሩት ኧረ freedom ቆይ መጀመሪያ ፍሪዳ ልብላ ከዛ በኋላ freedom ጋር ደርሳለሁ ነው። እየራበኝ እኔ መጀመሪያ freedom ን እፈልጋለሁ of course፣ ግን አላተኩርበትም። በወር መብላት አለብኝ። ብዙዎቻችን ግን በወር ለመብላት በሚል freedom ኣችንን እየበላው አሁን ለ freedom መስራት አለባችሁ። ለዚህ ነው ስድስት ሰው መርታችሁ እነዛ ላይ የምትሰሩ። እኔ በ genuine team ከጀመርኩ ጀምሮ ቲያንስ እስኪዘጋ ድረስ በመጀመሪያው 6 ወር join አድርገው የነበሩት team build አድርገን 15 20 እንሆን ነበር። ተንገዋለሁ ተንገዋለሁ በአንድ አመት ውስጥ ስንት ሆኑ? ሰባት ስምንት ሆኑ። ከዛ በኋላ እስከ መጨረሻው ድረስ ስድስቱ ነበር። ግልጽ ነው። ስድስት በቃ ከስድስቱ ጋር ያለንን life ማየት ትችላላችሁ። 8 ዓመት አብራችሁ ስታሳልፉ ምሳ የምበላው ከእነሱ ጋር ነው። ጓደኞቼ እነሱ ናቸው። እኔ like social life ራሱ ብዬ ሳስብ የማስበው።